ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን የባረክ የእኛንም ጉባኤያችንን እንድትባርክልን፣ ጸሎተ ቅዱሳንን ጸሎተ ንጹሐንን የተቀበልክ የእኛንም ጸሎታችንን ልመናችንን እንድትቀበልልን፣ ከንጽሕት ቅድስት ድንግል ማርያም እናተ ወላዲተ አምላክ ረድኤት በረከት እንድታሳድርብን፣ ይህንን ክፉ በሽታ ከሀገራችን ከዓለማችን እንድታስወግድልን እንለምንሃለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ።
ሰላም ለኪ።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ወፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። ሰላም ለኪ እንዘ ንሰግድ ለኪ ማርያም ወኢያቄም አቡኪ ማኅደረ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተፌሥሑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ሣህሉኒ። ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ አምላኮሙ ለአብርሃም ወለዘርኡ እስከ ለዓለም። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ እንተ ተፈርህት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት በስማ ለይእቲ ድንግል ማርያም።
ለርእሰ ሊቃነ ጳጳሳት አባ ማትያስ ይዕቀቦሙ
ደንገፀት እምቃሉ ሐልዮት።
ለርእሰ ሊቃነ ጳጳሳት አባ መርቆሬዎስ ይዕቀቦሙ ለብፁዕ ጳጳስነ አባ ኢሳይያስ ይዕቀቦሙ ማርያም ስለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ በጸሎታ ማርያም ስለታ ለገዳምነ ሐመረ ኖኅ ይዕቀባ እመዓተ ወልዳ በጸሎታ ወአስተብቍዖታ እመቤታችን ከልጇ ከወዳጇ እንድታማልደን ሰዓሊተ ምሕረት አቁራሪተ መዓት መዝገበ ረድኤት ምዕራገ ጸሎት ንዕድ ክብርት እመቤታችን ጸሎት ልመናችን እንድታሳርግልን ጌታ ሆይ ስለ እናትህ ስለ ድንግል ማርያም ብለህ ሀገራችን ኢትዮጵያ እንዲሁም ዓለምን በቸርነት እንዲጎበኝልን እንለምንሃለን። አቡነ ዘበሰማያት።
ተንሥኡ ለጸሎት።
ሰላም ለኵልክሙ።
ምስለ መንፈስከ።
ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ በእንተ ወንጌል ቅዱስ። ወተንሥኡ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ፀሮ በድኅሬሁ። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ፀሮ በድኅሬሁ። ወከመ ኃያል ወቀተለ ፀሮ። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ መድኃኒነ ኢየሱስ ክርስቶስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘለክብረ መንግሥቱ ይደሉ ስባሔ እምድር እስከ አርያም ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 19። ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲሁ ጽልመት ወረከበት እብነ እቱተ እምአፈ መቃብር። በእሑድ ሰንበትም ማርያም መግደላዊት ገና ጨለማ ሳለ ገስግሳ ወደ መቃብር መጣች። ድንጋዩም ከመቃብሩ አፍ ተነስቶ አገኘች። ፈጥናም ወደ ስምዖን ጴጥሮስ፣ ጌታ ኢየሱስ ይወደው ወደ ነበረው ወደዚያም ወደ ሁለተኛው ደቀ መዛሙርት መጥታ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ጴጥሮስና ያ ሁለተኛው ደቀ መዝሙር ወጡና ወደ መቃብር ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። በተመለከተም ጊዜ መግነዙን ተቀምጦ አየ፣ ግን ወደ ውስጥ አልገባም። ስምዖን ጴጥሮስም ተከትሎት ደረሰና ወደ መቃብሩ ገባ። ከፈኑንም በአንድ ወገን ተቀምጦ አገኘ። በራሱ ላይም የነበረውን መጠምጠሚያውን ለብቻው ተጠቅልሎ ከከፈኑም ጋር አልነበረም። ከዚያም በኋላ ወደ መቃብር የደረሰው ሌላው ደቀ መዝሙር ወደ መቃብር ገባ። አይተውም አመኑ። ከሙታን ተለይቶ ይነሣ ዘንድ እንዳለው በመጻሕፍት የተጻፈው ገና አላወቁም ነበርና። ከዚህም በኋላ ሁለቱ ተመልሰው ወደ ቤታቸው ገቡ። ማርያም ግን ከመቃብሩ በስተ ውጭ እያለቀሰች ቆማ ነበር። እያለቀሰችም ወደ መቃብር ውስጥ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው አየች። የጌታ የኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው፣ እነዚያም መላእክትም አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አሏት። ጌታዬን ከመቃብር ውስጥ ወስደውታል፣ የወሰዱበትንም አላውቅም አለቻቸው። ይህንንም ተናግራ ወደ ኋላዋ መለስ ብትል ጌታ ኢየሱስን ቆሞ አየችው። ጌታ ኢየሱስም እንደሆነ አላወቀችም። ጌታ ኢየሱስም አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ነበር። ጌታዬ፣ አንተ ወስደኸው እንደሆነ ሄጄ ወደ እኔ እንዳመጣውና ሽቱ እንድቀባው የወሰድክበትን ንገረኝ አለችው። ጌታ ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታ ኢየሱስም አትንኪ፣ ገና ወደ አባቴ አላረግሁምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ዐርጋለሁ አለ በያቸው አላት። ማርያም መግደላዊትም ሄደች፣ ለደቀ መዛሙርቱም የምሥራቹን ነገረቻቸው። ጌታችንንም አየሁት አለቻቸው። እንደ ነገራትም ነገረቻቸው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ።
ንዌድሰከ
ለከ ስብሐት ወእኂዝ ለዓለመ
አሜን።
ጸሎታችንን እንዲቀበልልን ሰረይኩ እንዲለን በተወጋው ጎኑ በፈሰሰው ደሙ በአማኑኤል ስሙ በእንተ ማርያም ብሎ እንዲምረን ጻድቃንን በገዳም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም መላእክትን በጽርሐ አርያም ያጸና አምላካችን እኛንም በምግባር በሃይማኖት አጽናን። የታመሙ ወገኖቻችንን ፈውስልን፣ ያዘኑትን አረጋጋልን፣ የታሰሩትን አስፈታልን። በየባዕድ ሀገር ያሉ ወገኖቻችን በያሉበት ቦታ ጠብቅልን። ጌታ ሆይ፣ በዚህ በሽታ የተያዙ ወገኖቻችንን ፈውስልን፣ ያልተያዙትንም በጤና ጠብቅልን። ሐኪሞቻችንን ዶክተሮቻችንን ጥበቡን የሕክምና ግለጽላቸው። አቤቱ አምላካችን እግዚአብሔር ሆይ፣ ይህን ክፉ በሽታ ከሀገራችን ብሎም ከዓለማችን አስወግድልን። የቸርነትን ሥራ ሥራልን። ማረን፣ ይቅር በለን፣ ራራልን። ኃጢአታችንን በደላችንን አትቁጠርብን። አቤቱ አምላካችን እግዚአብሔር ሆይ፣ ስለ እናትህ ስለ ድንግል ማርያም ብለህ የቸርነትን ሥራ ሥራልን። ለብርሃነ ትንሣኤ ያደረስከን በሰላም በጤና በአንድነት ጠብቀህ ለብርሃነ ዕርገት እንድታደርሰን እንለምንሃለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣን እንደሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ በየቤታችሁም ያላችሁ ምዕመናን ወንዶችም ሴቶችም ሕፃናቱም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በርስተ መንግሥተ ሰማያት የበቃን የዘጋጀን ያደርገን ዘንድ እግዚኦ
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ በእውቀት ባለ እውቀት በስህተት በግድፈት በመዓልት ወበሌሊት የሠራነውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የእናቱ የእመቤታችን የኪዳነ ምሕረት አማላጅነት አይለያችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በተለያየ ቦታ ሆናችሁ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ እንደምን ዋላችሁ? እንደምን ከረማችሁ? አባታችን ነውና ልጆቹን፣ እረኛችን ነውና በጎቹን፣ ደግሞም ንጉሣችን ነውና ሕዝቦቹን፣ በትንታ እንኳን የምታልፍ ሕይወታችንን በቸርነቱ ጠብቆ እስከዚች ሰዓት ስላደረሰን ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁንልን። በሚኖረን ውሱን ቆይታ የምንማማርበት የትምህርታችን ርዕስ ትንሣኤና ሕይወት እኔ ነኝ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የምናገኘው ኃይለ ቃል ነው። ይህን ቃል የጻፈልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዋለበት እየዋለ ካደረበት እያደረ የቃሉን ትምህርት እየተማረ የእጆቹን ተአምራት እያየ አብሮ ሲጓዝ የነበረው ስመ ብዙ የፍቅር ሐዋርያ የሚባለው፣ ፍቁረ እግዚእ የጌታ ወዳጅ የሚባለው ታኦሎጎስ ቅዱስ ዮሐንስ ነው። ወንጌሉን ያየውን እርሱ ይጻፍልን እንጂ ቃሉን የተናገረው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትንሣኤና ሕይወት እኔ ነኝ። አምላክነቱን አጉልተን ከምናይበት ከምናውቅበት የመጽሐፍ ቅዱስ ክፍል አንዱ ነው። ሰው እንዲህ ነኝ እንዳነኝ ይህን ሰራሁ ሊል ይችላል። ትንሣኤና ሕይወት እኔ ነኝ ብሎ መናገር የሚችል ግን ማንም የለም። ለዚህም ነው ባለማወቅ አይሁድ ክርስቶስን ገደልነው አሉ። ባለማወቅ አይሁድ ክርስቶስን ቀበርነው አሉ። እርሱ ግን ሕይወት ነውና ሕያው ሆኗል። እርሱ ግን ትንሣኤን የሚሰጥና የሚያድል ብቻ ሳይሆን ትንሣኤ ነውና ሙስና መቃብርን ድል አድርጎ ተነስቷል። ስለዚህ ለማንም የማይሰጡ፣ ማንም ደፍሮ ሊላቸው የማይችል፣ ወደፊትም የማይሆኑ እኔ ነኝ ያለን በመጽሐፍ ቅዱስ ብዙ ጥቅሶች እናገኛለን። አንደኛው በዚሁ በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ራሱ አምላካችን እግዚአብሔር ለቅዱስ ዮሐንስ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይለዋል። ስለዚህ ፊተኛውና ኋለኛው ማለት ዓለም ከመፈጠሩ አስቀድሞ የነበረ፣ በማዕከል ዓለም ያለ፣ ዓለምን አሳልፎ የሚኖር ነው። ስለዚህ ጊዜያት ብዙ ነገሮችን ያሳልፋሉ። ያመጣቸው እግዚአብሔር ግን ያሳልፋቸዋል። ይህ ታሪክ የተመዘገበበት ትልቁ መሰረታዊ ነገር የለቅሶ ቤት ታሪክ ሆኖ ነው የምናገኘው በመጽሐፍ ቅዱስ። በዮሐንስ ወንጌል ምዕራፍ 11 ላይ እንዳየነውና እንደተመለከትነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይወዳቸው የነበሩ አንድ ቤተሰብ እንደነበረ እንመለከታለን። በስም ተጠቅሰው አልዓዛር፣ ማርያም፣ ማርታ ይባላሉ። ወንድማቸው ታመመ። የሚገርመው አንዳንድ ጊዜ እንዲህ ይሆናል። ሰው በኃጢአቱ በበደሉ ባጠፋው ጥፋት ብቻ አይደለም የሚታመመው። እግዚአብሔርን ስለራቀ፣ እግዚአብሔር ስለጠላው አይደለም ሰው የሚታመመው። እንደዚህ ቢሆን አልዓዛር ባልታመመም ነበረ። አልዓዛር ታመመ። ሲገለጥ ግን የጌታ ወዳጅ ተብሎ ነው የሚነገረው። መታመሙ ብቻ አይደለም። እህቶቹ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልእክትን ላኩ። የምትወደው ወዳጅህ ታሟል አሉት። የሚገርም ነው። ይህን ብለው ሲነግሩትና ይህ መልእክት ሲደርሰው አንድ ነገር ተናገረ። የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው እንጂ እርሱ ታሞ አይደለም፣ ወይም ለሞት የሚያበቃው ነገር ሆኖ አይደለም አለ። ታሟል፣ ግን ሕመሙን የእግዚአብሔር ክብር በእርሱ ይገለጥ ዘንድ። በመጽሐፍ ቅዱስ እንዲህ አይነት ብዙ እናያለን። እውር ሆኖ የተወለደው በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ሁሉ ሲስቱና ሲበድሉ ደቀ መዛሙርቱ ሳይቀሩ ይህ ሰው ዕውር የሆነው በእርሱ ኃጢአት ነው በቤተሰቦቹ በደል ብለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሲጠይቁት አይደለም፣ በእርሱም ኃጢአት አይደለም፣ በቤተሰቦቹም በደል አይደለም፣ የእግዚአብሔር ክብር በእርሱ ይገለጥ ዘንድ ዕውር ሆኗል አላቸው። ይህንን ከእግዚአብሔር ውጭ ማንም የሚያውቅ አልነበረም። እንደውም ከተማውን በወሬ ያዳረሱት ነበር። ይቤሉ እስራኤል ኢርኢነ ወኢሰማዕነ ዘዕውሩ ተወልደ፣ እስራኤል አላየንም አልሰማንም እንዲህ አይነት ዕውር ሆኖ የተወለደ አሉ ተብሎ ነው በመጽሐፍ የተጻፈው። እንደዚህም ሁሉ የአልዓዛርን የእግዚአብሔር ክብር መገለጫ የሆነውን ደዌውን ከኢየሱስ ክርስቶስ በቀር ሌላ ያወቀው አልነበረም። አሁን በዚህ አላበቃም፣ በሕመም አላበቃም፣ ሞተ። ከዚህ በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አልዓዛር አንቀላፍቷል፣ እንሂድ አላቸው። መጀመሪያ እንቅልፍ አለው። ሞት ለእኛ ነው፣ ለእግዚአብሔር ግን ይህንን ያህል። የትንሣኤው ንጉሥ መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎ በክብር እንደሚነሳ ነቢየ እግዚአብሔር ቅዱስ ዳዊትም ሲናገር ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም፣ እንደተኛ ሰው ከእንቅልፉ እንደነቃ ሰው ነው ተነሳ የሚለውና አንቀላፍቷል አላቸው አልዓዛርን። ቆይቶ ግን አልዓዛር ሞቷል፣ ወደዛ እንሂድ አለ። ሲደርሱ አንተ ከኛ ጋር ሆነህ ቢሆን ኖሮ ወንድማችን ባልሞተብንም ነበር አሉት። በዚህ ሰዓት ነው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ሕያው ሆኖ ለዘላለም ይኖራል፣ ብታምኑስ ወንድማችሁ ይነሳል አላቸው። እናምናለን አሉት። ወገኖቼ፣ የሞተ ወደ እግዚአብሔር የሄደ ብዙ የምንወዳቸው ወገን ሊኖረን ይችላል። ብዙ የምንወደው ወገን አለ። ይነሳላችሁ ብንባል፣ ይነሳላችኋል ብለን፣ ከሞት ይነሳል፣ ከተቀበረበት ይነሳል ተብለን ብንነገር ሊሰማን የሚችለውን ደስታ ማወቅ ከባድ ነው። እያንዳንዳችንም መምረጥ እስከሚቸግረን ድረስ ይነሳላችሁ ቢባል ማን ይነሳልን እንደምንል ሁሉ እንፈተናለን። ይነሳል ነው ያላቸው። አለኝታቸው ተስፋቸው ነው። ወጣት ነው። በወጣትነቱ ነው የሞተው። እጅግ ሐዘኑ ስለበረታ ቤቱ እጅግ በብዙ ሕዝብ የተጨናነቀ እንደነበረ በመጽሐፍ ቅዱስ ተጽፏል። ብዙ ሕዝብ ነው የሚለው፣ የማይቆጠር ሕዝብ ነበር በሐዘኑ ቤት የነበረው። ወደ መቃብሩ ሲሄዱ አብረውት ሄዱ። አልዓዛር ተነስ የሚል ድምፅ ሲያወጣ አልዓዛር ከነመግነዙ ተነስቶ ቆመ ይላል። የለቅሶው ድንኳን የዝማሬ ድንኳን ሆነ። እግዚአብሔር ይመስገን። ለለቅሶ የተሰበሰበው ሕዝብ እግዚአብሔርን ማመስገን ጀመረ። ሐዘናቸው በደስታ፣ መከራቸው በደስታ ተለወጠላቸው። የምናከብረው ይህን በዓል ነው። የትንሣኤው ንጉሥ የኢየሱስ ክርስቶስ በዓል ስንል የትንሣኤ ታሪክ አንዱ መነሻው ይሄ ነው። የአልዓዛር መልሶ ሞት ቢኖርበትም የትንሣኤው ወቅት በተለይም በፋሲካ ውስጥ ካሉት ቀናት መካከል አንዱ ረቡዕ አልዓዛር የሚታሰብበት ነው። አልዓዛርን ክርስቶስ ከመቃብር እንዳስነሳው እኛንም እንደሚያስነሳን የምንማርበት ታሪክ ነው። ወገኖቼ፣ ከዚህ ነገር በኋላ ግን ከሞት ያስነሳው አምላክ፣ ከሞት የቀሰቀሰው አምላክ የተገነዘበትን መግነዝ ፍቱለት ይላቸዋል። ከባዱን ነገር አድርጎታል፣ ቀላሉን ነገር አድርጉ ይላቸዋል። ክርስቶስ በትንሣኤው ብዙ ነገር ሰጥቶናል ወገኖቼ። የማይሰጠውን ሕይወት ሰጥቶናል። የማይደረገውን አድርጎልናል። አንድ ጥያቄ ጠይቄ ይህንን ታሪክ ልቋጭ። ከዚህ የከፋ ችግር፣ ከዚህ የከፋ መከራ፣ ከዚህ የከፋ ፈተና ውስጥ አለን የምትሉ፣ ከዚህ የባሰ ስቃይ ወይም ደግሞ ከዚህ የባሰ ችግር አለብን የምትሉ አላችሁ ይሆን ወይ? እንግዳውስ ችግሮች ሁሉ ከሞት በታች ከሆኑ የኛ አምላክ የሞተውን እንኳን ማስነሳት ማዳን የሚችል አምላክ ነው። ነገር ግን እግዚአብሔር ትልቁን ነገር እንደሚሰራ ስናምን ትንሹን ደግሞ እኛ እንድንሰራ ይናገራል ራሱ እግዚአብሔር። መግነዙን ፍቱለት ያላቸው በዛ የተሰበሰቡትን ሕዝብ ነው። የእኛ አስተዋጽኦ አለ ማለት ነው። ማስነሳት የሱ ቢሆንም፣ ዛሬ መርዳት ማገዝ የእግዚአብሔር ቢሆንም፣ ፍጹም መፍትሄ መስጠት የእግዚአብሔር ቢሆንም፣ በተለያየ ችግር የታሰሩ ብዙ ወገኖቻችን አሉ። እነሱን ፍቱ ይላል። በረሃብ የታሰሩ፣ በክፋት የታሰሩ፣ በዘረኝነት የታሰሩ፣ በመከራ የታሰሩ፣ በብዙ ነገር ውስጥ የታሰሩ ብዙ ወገኖቻችን አሉ። እነሱን መፍታት ከሐዋርያት ጀምሮ ለእነርሱ የምንችለውን ማድረግ፣ ገመድ ማላላት የኛ ጉዳይ ነው። ወገኖቼ፣ ትንሣኤና ሕይወት እኔ ነኝ ያለው ጌታ ይህ ወቅት ትንሣኤውን የምናስብበት ነው። እንደሚታወቀው ትንሣኤን መቃብር ትንሣኤን ሞት ይቀድመዋል። ትንሣኤ ከሞት በኋላ ከመቃብር በኋላ የሚመጣ ነው። በሕማማቱ የክርስቶስን መከራውን ስናስብ፣ ስቃዩን ስናስብ፣ መሞቱን ስናስብ ቆይተናል። ያም ቢሆን እውነቱን ለመናገር እንደ ቤተ ክርስቲያን ተስፋ በመቁረጥ አይደለም። አምስቱንም ቀን በሕማማቱ ውስጥ ስግደት ሲሰገድ ዜማው ሲደርስ ለከ ኃይል እያለች ነው ቤተ ክርስቲያን መከራውንና ሕማሙን ስታስብ የሰነበተችው። ለከ ኃይል፣ በተማከሩብህ ጊዜ ኃይል ካንተ ጋር ነበር። መከራ ባጸኑብህ ጊዜ ኃይል ካንተ ጋር ነበር። ይችላል አንዱን መልአክ ጠርቶ፣ ኃይል ከእርሱ አልተለየውም። በፈቃዱ ነው የሞተው የምንለው ለዚህ ነው። መጨረሻ ላይ ተማክረው ጭፍሮቹ ወደ እርሱ ሄደው ሊይዙት በተሰበሰቡ ሰዓት ማን ትፈልጋላችሁ አላቸው። እኔ ነኝ ካለበት የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። የናዝሬቱ ኢየሱስ ሲል እኔ ነኝ አላቸው። ወደ ኋላቸው ወደቁ። ከአንደበቱ የወጣ ቃል የለም። ስለዚህ ሞት ይቀድመዋልና ትንሣኤን ክርስቶስ በዕለተ ዓርብ ስለ ሁላችን ከቃላት ቋንቋ በላይ በሆነው ፍቅር በመስቀል ላይ ስለ ሁላችን ሞቶ ለእኛ ሕይወትን አድሎናል። እግዚአብሔር ይክበር ይመስገን። ከዚህ ነገር በኋላ ግን አንድ ነገር ገለውታል፣ ማድረግ ያለባቸውን አድርገዋል። ውስጣቸው ግን አንድ ነገር ያውቃል። የተነገረው ትንቢት አለ፣ የተነገረው ቃል አለ። ክርስቶስ ይነሳል የሚለውን ወገኖቼ ቀድመን እኛ አይደለንም ያመንነው። ቀድመው ሌሎቹ አይደሉም ያመኑት። ሐዋርያት ነቢያት ብቻ አይደሉም ያመኑት፣ ራሳቸው አይሁድ አምነዋል። ይህንን የሚነግረን የመጽሐፍ ቅዱስ ክፍል በዛው በማቴዎስ ወንጌል ምዕራፍ 27 ላይ ስንመለከት ክርስቶስን በተከታታይ ያደረጓቸውን ነገሮች በክርስቶስ ላይ ስንመለከት እውነትም ያመኑት እንደሚነሳ እነሱ ናቸው። አንደኛ ሰቀሉት፣ ሁለተኛ ገደሉት፣ ሶስተኛ ቀበሩት። ከቀበሩት በኋላ መቃብሩን በማህተም እንደገና አተሙት። ከዛ ቀጥለው እንደገና ዘበኛ እንዲጠብቀው አደረጉ። ከዘበኞቹ ተከትሎ እንደገና ምናልባት ይሄ እንኳን ባይሆን ሰርቀው ወሰዱት የሚሉ አንደበታቸውን ሸጠው የሚኖሩ፣ በአንደበታቸው የሚተዳደሩ፣ እንደው ቀለል ባለ ነገር ስንገልጸው አውርቶ አደር የሆኑ፣ ለገንዘብ ብለው ማንነታቸውን የሸጡ ሰዎች አስቀመጡ ነው የሚለው። እንግዲህ ሞትን ሙስና መቃብርን ድል አድርጎ ከተነሳ ማኅተም ይይዘዋል ብሎ ማመን ከባድ ነው። ከመቃብር ከተነሳ ዘበኛ ቆመዋል ብሎ ማመን ከባድ ነው። እነዚህን ሁሉ እያሉ ግን ማህተሙ ሳይፈታ ክርስቶስ ሙስና መቃብርን ድል አድርጎ በክብር ተነሳ። ትንሣኤውንም ለሁላችን አወጀልን። የእግዚአብሔር ቤተሰቦች፣ ይህንን መልእክት በተለያየ ቦታ ሆናችሁ የምትሰሙ ሁላችሁ የትንሣኤው ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ የትንሣኤያችን በኩር ሆኖ ተነስቷል። ሁላችንም ብንሞት እንኳን ሕያዋን እንደምንሆን ነግሮናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሞት ሆይ መውጊያህ የት አለ? አንዳንድ ጊዜ ከባድ የሚሆንብን፣ ሰይጣን የሚሰውርብን፣ እንዳናስብ የሚያደርገን አንድ ነገር አለ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በጻፈው መልእክቱ ምዕራፍ 1 ቁጥር 23 ላይ እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሀሉ ኀበ ክርስቶስ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። አረፍተ ነገሩን ሲዘጋ ይሄ ከሁሉ የተሻለ ነውና ነው የሚለው። ከክርስቶስ ጋር ልኖር። አያችሁ፣ አሁን በክርስቶስ ትንሣኤ ሞታችን መኖር ሆኖልናል። በምንም እንሙት በምንም፣ በምንም እንጠራ በምንም፣ በምንም እንሂድ በምን፣ መቼም ሁላችን ወደ እግዚአብሔር እንሄዳለን። ግን ለመኖር ነው የምንሄደው። ለዚህ ነው ዛሬ ትንሣኤውን ስናከብር ትንሣኤ ልቡና እንድናደርግ፣ በንስሐ እንድንነሳ ቤተ ክርስቲያን ትንሣኤን የምታስተምረን። ይህ ዓለም መቆያችን ነውና ወደማያልፈው ዓለም እንሄዳለን። የምንሄደው ግን ልንኖር ከእርሱ ጋር ለመኖር ነው። ያውም ደግሞ በጉ ብርሃኗ ነው በተባለበት ይሄንን ተስፋ ደግሞ ያገኘነው በትንሣኤው ነው። ስለዚህ ክርስቶስ ሙስና መቃብርን ድል አድርጎ ስለተነሳ የትንሣኤ በዓል ብለን እናከብረዋለን። ሌላው በአጠራር ደረጃ ፋሲካ የሚለው መጠሪያ ነው። ፋሲካ የሚለው መጠሪያ ማለፍ የሚል ትርጉም ነው ያለው። ፋሲካ፣ ዛቲ ፋሲካ ቀዳሚት ሕግ ይላል ቅዱስ ያሬድ። እንዳውም የሊቃውንቱን መጽሐፍ መነሻ አድርጎ ነውና የተናገረው፣ ዛቲ ፋሲካ ቀዳሚት ሕግ በከመ ይቤ ያዕቆብ ዘስሩግ። ከ318ቱ ሊቃውንት አንዱን ጠቅሶ ያቺ ፋሲካ የቀደመች ሕግ ነች ይላል። እስራኤል ከሞተ ሥጋ የዳኑበት ነው። ብዙ ጊዜ የምንማረው የምንሰማው ቃል ነው። ያ ፋሲካና ይህ ፋሲካ የተገናኘበት አንደኛ መሰረታዊ ትርጉሙ ላይ ነው። በተለይ በትንሣኤው ሳምንት ውስጥ ካሉት ሰኞ ዕለት ማዕዶት በመባል የሚታወቀው አንዱ ቀን ነው። ማዕዶት ማለፍ ባጭሩ ማለፍ ማለት ነው። እነርሱ በግ አርደው ከሞተ ሥጋ ድነዋል። እኛ ግን በጉ ብርሃኗ ነው የተባለ ኢየሱስ ክርስቶስ፣ የዓለምን ኃጢአት የሚያስወግድ የተባለ መድኃኔ ዓለም ኢየሱስ ክርስቶስ ስለ ሁላችን በመስቀል ላይ ተሰውቶ አልፈናልና። አንዳንድ ጊዜ ልናስተውለው የሚገባው ነፍሳት ነፃ የወጡት ከሲኦል ወደ ገነት የተሸጋገሩት የማዕዶት ዕለት ሰኞ አይደለም፣ መታሰቢያ ተደርጎለት በዕለቱ ይታሰብ ተብሎ እንጂ ያ ቀን ክርስቶስ በአካለ ሥጋ ወደ መቃብር ሲወርድ፣ በአካለ ነፍስ ወደ ሲኦል ወርዶ አዳምን ነዓ ፃእ ና ውጣ ብሎ ምስለ ነፍሰ ጻድቃን፣ ከጻድቃን ሞታቸው ወደ ሕይወት መርገማቸው ወደ ጽድቅ ከተቀየረላቸው ጋር ና ውጣ ብሎ አስወጥቶታል፣ አውጥቶታልና መሻገር ወይም ደግሞ ማዕዶት ተብሎ እንዲታሰብ በፋሲካ ውስጥ እንድናስብ ተደርገናል። እዚህ ላይ የምናየው አሁንም መለስ ብለን መሻገር ከሆነ ከሞት መሻገር፣ ከመከራ መሻገር፣ ከችግር መሻገር፣ ከከባዱ ነገር መሻገር ከሆነ በአጭር ቃል እግዚአብሔር አሻጋሪ እንደሆነ ነው በትንሣኤው አንዱ የምንማረው ፋሲካን ብለን። እግዚአብሔር ያሻግራል ወገኖቼ፣ እግዚአብሔር ያሻግራል። ለሚያምኑት እግዚአብሔር ያሻግራል። ከሞት ወደ ሕይወት ያሻግራል። የ5500 ዘመን ተስፋ ፈጽሞ የተዘጋችውን ገነት ከፍቶ አሻግሮ ካስገባ ቀላሉን ነገርማ እግዚአብሔር ያሻግራል። ወዴት ነው የሚያሻግረን ስንል ወደ እርሱ ነው የሚያሻግረን። ከመከራው ወደ እርሱ፣ ከፈተናው ወደ እርሱ፣ ከችግሩ ወደ እርሱ ነው የሚያሻግረን። ደግሞ እግዚአብሔር ያሻግራል። ዛሬ ሁሉም ሰው በሚባል መልኩ ከዓለማውያን መሪዎች እስከ መንፈሳውያን አባቶቻችን ድረስ ስለ መሻገር ነው የሚጸልዩት። ቤተ ክርስቲያን፣ የሃይማኖት ተቋማት ስለ መሻገር ነው የሚጸልዩት። ይህንን ዘመን እንሻገረው ይሆን ወይ? ይህንን ፈተና እንሻገረው ይሆን ወይ? ይህንን ችግር እንሻገረው ይሆን ወይ? ጥያቄ ውስጥ መግባት የለበትም። እንደ አማኝ አምነን አንደኛ ነገር በመጀመሪያ እንዳልኩት ብንሞትም እንኳን ኮሮና ወይም ደግሞ አሁን የመጣው በሽታ ወይም ደግሞ ወረርሽኝ ከመምጣቱ ጋር በተያያዘ ብቻ አይደለም ሰው የሚሞተው። ዛሬም እኮ ኮሮና ሳይዛቸው በተለያየ አደጋ በየቤታቸው የሚሞቱ አሉ። በተለያየ ችግር፣ በተለያየ መከራ ባላሰቡት ሰዓት ወደ እግዚአብሔር የሚጠሩ ብዙ ሰዎች አሉ። መቼም ቢሆን ልንሄድ እንችላለን፣ ግን ልንኖር ነው የምንሄደው። በትንሣኤው አንደኛው ልናምን የምንገባው። ሁለተኛው ነገር ግን ነቢየ እግዚአብሔር ቅዱስ ዳዊትም ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ፣ ጌታ ሆይ በእኩለ ዘመኔ አትውሰደኝ ይላል። አዎ፣ ንስሐ ሳንገባ፣ ሳንመለስ፣ ትንሣኤ ልቡና ሳናደርግ፣ ሳንዘጋጅ በእኩለ ዘመናችን አትውሰደን ብሎ መጸለይ አግባብነት ያለው ነው። ስለዚህ እግዚአብሔር ያሻግራል ብሎ ማመን ከመከራው ያሻግራል፣ ከፈተና ያሻግራል። በተለያየ ዓለም ሆናችሁ ይህንን መልእክት የምትሰሙ የእግዚአብሔር ቤተሰቦች በምንም ችግር ውስጥ ሁኑ፣ እርሱን ትሻገሩታላችሁ። ከእሱ የከፋውን ከሲኦል ወደ ገነት መግባትን እግዚአብሔር አድርጓልና ትሻገሩታላችሁ። መከራውን ትሻገሩታላችሁ፣ ፈተናውን ትሻገሩታላችሁ፣ ብቸኝነቱን ትሻገሩታላችሁ። ብዙ ሀገራት እንደ ሀገር መከራ መጥቶባቸው ተሻግረውታል። እግዚአብሔር አሻጋሪ ነው በትንሣኤው። ይህን ለማድረግ ግን አሁንም እዚሁ ፋሲካ ውስጥ ከሚታሰቡት መካከል አንዱ ቶማስ የሚባለው ቀን ነው። ለራሱ ቀን ተሰጥቶታል። ቶማስን ፋሲካ ውስጥ ስናነሳና ስለመሻገር ከመሻገር ከማዕዶት ቀጥሎ ስናነሳ የቶማስ ትልቁ ችግር ካላየሁ አላምንም ስላለ እኛ እንድናምን ነው። ለመሻገር ካላየሁ አላምንም ማለት አይጠበቅብንም። ክርስትና ቤተ ሙከራ አይደለም። አምነን ነው የምንድነው። እንደሚያሻግረን እንመን። ቶማስ ካላየሁ አላምንም አለ፣ እጁ ተቃጠለ፣ ከዛ በኋላ አመነ። ሳንቃጠል እንመን። ካላየሁ አላምንም እንበል አንበል። ብዙ የእግዚአብሔርን ስራ የሰሩ ብዙ ቅዱሳት አባቶቻችን፣ ብዙ ቅዱሳት እናቶቻችን እንዲህ ነው የሆኑት። ብዙ መከራ ፈተና ደርሶባቸዋል። ድነው አመኑ ሳይሆን አምነው ዳኑ። እነ አናንያ ወደ እሳት ገብተዋል። እሳቱ ጠፍቶላቸዋል። እሳቱ ጠፍቶላቸው አመኑ አይደለም የሚሉት፣ አምነው ግን እሳቱን አጠፉት። እነ ዳንኤል ወደ አንበሳ ጉድጓድ ተጥለዋል። አምኖ የአንበሶቹን አፍ ዘጋ፣ ድኖ የአንበሶቹ አፍ ስለተዘጋለት አመነ አይደለም የሚለው። አምኖ ግን ቀድሞ የአንበሶቹን አፍ ዘግቷል። ወገኖቼ፣ እግዚአብሔር ከነገሮች ሁሉ በላይ ነው ብለን ልናምነው ይገባል።
እኛ ከምናውቀው አይደለም፣ እኛ ከምንችለው አይደለም፣ ዓለም ከምትችለው አይደለም። ዓለምማ እያየናት እኮ ነው ያለችው። ታዲያ የአልዓዛርን ታሪክ ያነሳነው ለዚህ አይደል? ይህ ዓለም ለጠበብቶች መች ይቻላቸዋል? ለሐኪሞቹ መች ይቻላቸዋል? ለዶክተሮቹ መች ይቻላል? ለሳይንቲስቶቹ መች ይቻላቸዋል? አልዓዛርን የታመመውን ማስነሳት አይደለም ለበሽታ መድኃኒት ለታመመው እየጠፋ ያለንበት ዘመን ላይ አይደለም እንዴ ያለነው? ለሞት መድኃኒት ያለው የኛ አምላክ የትንሣኤው ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ይህን ስናምን ደግሞ ከሞት ወደ ሕይወት ከመከራ መሻገር አለ። ማመን ነው። ድነው አምነዋል ብዙዎቹ። ስለዚህ የእግዚአብሔር ቤተሰቦች፣ ይህንን መልእክት የምትሰሙ ሁላችሁ የማይቻለውን የሚያስችልና የሚያደርግ አምላክ፣ ሰው የሚችለውን አይደለም፣ ሰው የማይችለውን፣ የአልዓዛርን ጉዳይ አንስተናልና መሆኑን አምነን ትንሣኤውን እያሰብን ለዓለማችን ትንሣኤ፣ ጎንበስ ላሉት ቀና ማለት፣ ላዘኑት መጽናናት፣ የመጽናናት ዘመን እንደሚመጣ በተስፋ ልንኖር ይገባል። ይህንን ወቅት ይህንን ሰዓት እንዲህ ከተደረገልን፣ እግዚአብሔር በዚህ መልኩ ይህን ቸርነቱን የሚያደርግልን ከሆነ፣ እግዚአብሔር ለእኛ መልካምን እንዳደርግልን እኛ ለሌሎች መልካም ማድረግ መቻል፣ የቸርነቱን ስራ እንዲሰራልን እኛ ቸር እንድንሆን፣ ምንም ነገር ሲያደርግልን እግዚአብሔር ለሌላው እንድናደርግ ነው። ገንዘብ ሲሰጠን፣ እውቀት ሲሰጠን፣ ልጅ ሲሰጠን እንድንተርፍ ነው። መጽሐፍ ላይ የተጻፈው ይሄ ነው። ለሌላው የማንተርፍ ከሆነ፣ ለዚህ እኮ ነው ይቅር በለን እንኳን ስንል የበደሉንን ይቅር እንደምንል የምንለው። መማርን መማር ይቀድመዋል። ይቅር መባልን ይቅር ማለት ይቀድመዋል። ይሄ ከሆነ ከእግዚአብሔር አንድ ነገር ለመቀበል እኛ እጅ ላይ ያለውን ነገር ማካፈል፣ በጥቂቱ የታመነ በብዙ ተሾመ ነው የሚለው። ወገኖቼ፣ በብዙ የምንሾመው እኮ በጥቂቱ የሰጠንን ነገር ለተቸገሩት ስንረዳ፣ በመከራ ውስጥ ያሉትን ስናስብ ነው። የትንሣኤ በዓልም መሆን ያለበት ይሄ ነው። ይህ ስለሆነ መከራ ስለመጣ፣ ይሄ በሽታ ስለመጣ ብቻ አይደለም። ልንተሳሰብ፣ ልንረዳዳ፣ ራሳችንን ልናነጻ፣ ራሳችንን ልንቀድስ የተባሉት በተለያየ ቦታ እጃችሁን ታጠቡ፣ ይልቁንም ደግሞ ርቀታችሁን ጠብቁ። ይሄን እንዳለ እንጠብቀው። ኃጢአት እስካልሆነ ድረስ ይህንን ማድረግ በፍጹም ነውር ሊሆን፣ እንደ ሰውነታችን ነውር ሊሆን አይችልም። እንደ መንፈሳዊ ግን ከዚህ በላይ የሚጠበቅብን ሌላ ነገር አለ። በሽታው ስለመጣ ብቻ ያም እንኳን ባይሆን ካለን ላይ እንድናካፍል፣ ምክንያቱም ሁላችንም ጥለነው እንሄዳለንና። ስለዚህ ያ ከሆነ ትንሣኤው በምድር ብቻ አይደለም፣ በሰማይ መላእክትም ዘንድ የሚከበር ነው። ትንሣኤው በዚህ ብቻ አይደለም፣ እኛ ብቻ አይደለም፣ የሰው ልጅ ብቻ አይደለም፣ ፍጥረታት ሁሉ የሚያከብሩት ነው። ይህ ደግሞ የምንለው ከምንም ተነስተን አይደለም። እንደሚታወቀው በስቅለቱ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ስቅለቱ ፀሐይ ጨለመ፣ መቃብራት ተከፈቱ፣ በምድር ላይ ብዙ ነገሮች ተፈጥረዋል። እነዛ ነገሮች የስቅለቱ አስተማሪዎች ናቸው። በስቅለቱ እኛ እንድናይ አምላክነቱን የመሰከሩ፣ የሰበኩ፣ ያስተማሩ ናቸው። ቅዱስ ያሬድም ይጠይቃል። አንዳንዶቻችን ማንን ምን ብትጠይቁ ብንባል መልሳችንን ለራሳችን፣ ቅዱስ ያሬድ ግን ፈያታዊ ዘየማን በቀኝ የተሰቀለውን ሽፍታ ይጠይቀዋል። እንደው ምን አይተህ ነው? ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ ይህንን እንድታውቅ ማን ነገረህ? ማን አስተማረህ? በመስቀል ላይ ነው የተሰቀለው። ይቅር በለኝን ከየት ተማርከው ይላል። ነቢያተ ኢሐተትኩ ሐዋርያተ ኢተሎኩ አላ ፀሐይ ቀጸበተኒ፣ ነቢያትንም አልጠየቅኩም ሐዋርያትም አላስተማሩኝም፣ ፀሐይ ጠቀሰችኝ አስተማረችኝ ይላል። ስቅለቱን ፀሐይ ካከበረች ከዛ በበለጠ ደግሞ ትንሣኤውን ከኛ ጋር ምድር ታከብራለች። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ምድር ፋሲካን ማለፍን በዓልን ታከብራለች ይላልና ትልቅ በዓል ነው። ትልቅ የሚሆነው ግን እኛ ለበረከት ስንጠቀምበት ነው። እግዚአብሔር ከዓለማችን ላይ ይህን ክፉ ነገር ሁሉ አስወግዶ የቸርነቱን ስራ ሰርቶ እግዚአብሔር አምላክ የታመሙትን ፈውሶ ይችን ሰዓት በሐዘን ድንኳን ውስጥ ያሉ አሉ። ልጆቻቸውን፣ ሚስታቸውን፣ ባላቸውን፣ ቤተሰባቸውን መቅበር እንኳን የተሳናቸው እነሱን ልናስብ ይገባል። እኛ ለመጽናናት፣ ተመስገን ለማለት፣ ለመጠንቀቅ፣ እነሱን ከሌላው እንድንማር። ፀሐይ ቀጸበተኒ አይደለ? ፀሐይን አይቼ አይደለ ያለው? ስለዚህ እነሱን እያየን የደረሰባቸውን መከራ እያሰብን ያዘኑት እንዲጽናኑ የሞቱት ነፍሳቸው እንዲማር እየጸለይን ይህንን አስቸጋሪ ጊዜ ልናልፈው ይገባል። የትንሣኤው ንጉሥ እንኳን የታመመውን አይደለም የሞተውን አስነስቶ ተስፋን የሚቀጥል አምላክ የዓለማችንን ተስፋ የሁላችንን ተስፋ በትንሣኤው ይቀጥልልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አኒኔ ቤትነ መንፈስ ቅዱስነ መቴን ዋሱምነ አሜን።
መዝሙረ ዳዊት ምዕራፍ 77 ቁጥር 85። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኀደገ ወይን ወቀተለ ፀሮ በድኅሬሁ። ድሪሩ መንች እንሲ ኪኦስ ንዋ ልካአካ ቀቅሳ ልሂ ኪኡኮ። ንዋ ልሂ ኪኡኮክ፣ ንዋ ልሂ ኪኡኮክ ቀቅሳ ኪኡኮክ ወይ ድምቡ መንች አልኮለጋካ ጠጀጋካ ድምብ አንጋሉኮ ከራካ ድሪሩ መንች ድምብ ፈተኮዋማ ድምብ ሂጓማ ብንና ኪኦስ ሙጋ ኪኦስ ንዋኢም ሰስበል ዋመሮን አፉራካ ልካካ ልሻካ አይም ዋምክ ኪእሶን ዋምክ ቡሽ ኪእሶን ዋም ፎቃ ልሄ መድ ትልሄ ዮንም ስልጣንን ኬማል ስልጣንን ኬማል መላይን ንዋይ ልካአካ ኪኡኮ ዮብክን ዋሰገርን ገለት ዮን። ንዋ ኪአኮ ንዋ ኪኡኮክ ማይን ኪኡኮ? ንዋ ኔስ ቀዲ መካ ፊሴን ቱንሲ ጫካ ፊሴን ስባኑመን ስባሪ ኡሼጥሴን ዋ ኢትኮሎ ሂንጃኤናካ ንዋ ኪአኮ። ለእምክ ንዋ ማን ኪኡኮ? ንዋ ኪኡኮክ ሂራጋኝ ዳዊት ኩርኮሰም ወጩኮሰም ዋኢክ ሎክሎክ አወናካ ዋባጥ ግንዴን ዋባጥ ብኢሴን ዋባጡኮክ ሁንደም ግንዴን ዋአ መና ወጨንሴን ለስለስ መሮ ጠላትሽ ሴጣንች ሼናካ ንዋ ኪኡኮ። ንዋ ኪአኮ ንዋ ሊሃ ገትኮዮ ንዋ ሌ ገትሴን ጠኑኮዮ ለመላይ ንዋ መላይ ሎመኑ ብክን ንዋ ኪአኮ። ንዋ ኪአካ ኔስ ዋኢ አነንሴን ዋ ድሱበይ ፍሱክ ሴጣንች። ዋ ኔስ አዳሜ ሔዋነ ቆጫካ ገነተን ሁንልቾም ወንሻለ ፍጥረት ቆጩኩይ ለሆም በለም ኡለኔ ኢመንኔ ዮ ፍጥረት ሁንደም ፈጠራ ለሰግን ከኡለኔ ኢመኔ ወእሞ ፍጥረት ሁንደም ገዘኦኮክ እጃጆኮክ አጌዮኮክ አጎን ፍሮን እጃጆኮክ ኢቶን አጎን ኤክ ሁንደም እሶ ማኝ ቆጮም ዋካ ዋ እጥሮምን ዋ እጥቢጆምን ማኝ ቤት ቆጫካ ገነተን አፉስኮ። አፉሳ ለሰግን አዳሜ ሔዋኔ ገነተን ለመሪንችን ሀሰሉ እጡይ ሀሰሉ አግኡይ ዋኢን ሄሉይ ዋ ገለጥቱይ ቀዶን ሊረንችን ክብርን ሄአሙኮ። ክብርን ሄአሙካ ዋኢን ሄአሙካ ዋ ቤተሰብ ያካ ሄአሙካ ሴጣን ነደድኮ። ሴጣን ነደዳካ አዳሜ ሔዋኒ ገነተን ለመሪንች ጡምን ሄአሙኮክ ተድላን ሄአሙኮክ ደናም ወንበር አፉረሙኮክ ደናም እችተሙኩይ ደናም እችተሙኩይ ደናም አጋከም አገሙኩይ ሁንደም ልዋ ሄአሙኮ። ሔዋኔ አዳሜ ገነቲ ፍሶም ዋካ ነደዳ ኪኡኮ። ነደዳ ኪአካ ኮራም ገትኮዮ። ኤዲ አካም ሰዋካ አዳሜ ሔዋኔ ዋይ ወጨንሴን ዋይ ወጨንሳ ለሰግ ገነቲ ፍሴን ገነቲ ፍሳ ለሰግ እሶ ጎስቀለሞን እሶ ሀወነሞን እሶ ባለን ቱንሶን ከረጥ ምናግሳ ሀዊሴናካ አዳሜ ሔዋኔ ሁሽሴናካ ወሰና አዳም በይ ጋሳ መሩ። አዳም አት ኡልና ኢመንና አድላ ኪን ሎምብ ኪን ሊራንች ኪን ኤሮም ገበኦኳካ አዳምን አዳም ጡማኳመነ አዳም ኤስ ዋ ሹሙኮክ ኡለነት በጋን ኡለ ደለኖ በጋን ኢንውኮ ኢመን አድለን ኢን ህንከመዋት አት ኢኒ ቄድ አት ኢኒ ደበል አት ኢኒ ባለጋርቾ ክሰገር ማጨሶ ሞዮ አካም አዳም ሴጣን ሆሉኮ። ከበድም ኔህ ዮምን ዘመንንም ኒን እውንች ዋ እውኮክ አረቅ እወንቾክ ኡለን ኢመንን ኒን ዋ ሁንደም ልዋ ሳሄኩይ ዋ ጊን ኒን እውቤሉች ጆሉ ኔስ በንጦን ዋ ኔስ እጃዩኮይ ዋ ኒን ፈቀዱ ብሌሉ ኔስ በንጦን ከበለም መን ክርስቲያን Waa'i wacanse, seexaan waa'i wacansa waa'i annannissa neeso nees hawwinon nees kiche'nonaakka niin faqqadamu beelu issunon seexaan kaballam hundaannonim mancho macce hincaakka hundam manchum huushiseen, hundam manchum waa'i annannisseen diriish be'e garo'anu bikkin hundim me'manaan minaadaw waa'os hundim lanqaamma Addaam seexaanch hollukkosam neesem seexaanch hollinaamma waa faqaaxxale waa faqaad banxummo waa googon waa manninka he'im hassoanem. Addaam hollaa lasagen Heewaan beyimarukko. Heewaan beyimarakka Heewaan at uullina imanina adilatte lombo'otte kiin eroom hona kiin xum honaakka Heewaanin xummatin caukka Heewaan osatta liiranta aadlo ee amma seexaanchim liiramu. Liiramakka atoorasukko isim afuure leellise yita seexaanin beyyutu awwan beyyuwwitu ammanen barcumawwitu ammanen seexaan afuurakka waa'i waa kurukkok hundam qophanissaakka waa'i annannissaakka waa ittakkotte gannatan yookko hundam itte gin itsa balas ittakkotte yokkok eek ittihaakka waa horukkok seexaan faqqaduakko waa eek ittakko ki'no maam ikkakkamoyyo iletakkamoyyo gin itte guddakka waa ikkakkam beesinaakka tittabgaan hundam luwam la'isoane xaqqamoane ittihaakka kurukko Heewaanen. Heewaan kak daabiloos sagar seexaan sagar macceessa lamarinch Addaami Heewaane gannata hee'amukkuy mat ballam itsa balas mo'amu balbe, illin mo'amu balbe, mixamu balbe, itamu balbe, eekolle qanaama mo'amu balbe gin seexaan sagar seexaan sogit seexaan sibkat macceessa lasagen itsa balas illi mo'lo illi mo'lamama mishisoan yukko mixxo'o mixxo'ok lokki matto lokki matta lasagen angi mutto itsa balas ee itsa balas angi mutto amman xiig ukko. Xiig be'ek hawwe gannat salaamawe gannat xiig jammarukko baaxil jammarukko. Elsagen is itto is itta lasagen Addaamem itisso Addaam itissa lasagen isso yakkosam il fooquk il fooqam illageen leexaama yakka waa eddecha ebdama waa gaabe issama waa sure issamakka waa kanateer issamakka edde'ama hee'o waa isso annan ukkammanin leexa ikko tuutto foolwel issok mahi maaxxon maaxxam hoggam haqwuy gobba haqwuy lamado lade'lo issok foolwel maaximminatam. Elasagen maroballan waa Addaame Heewaane hasukkuy waaruk Addaam Addaam hannonne yontukki maaxamaammo mahina at ittitte haq Heewaan itisso bikkin is huushisso bikkin itaamma baddaaytte yaakkam Addaam kuruk Heewaanim maan itissisto maan ka isissisto yaakka waa xa'mukka a eesem seexaan huushisaakka itaa itisummoota ito ammanen seexaanchom hamashichom xa'muk hamashichom maan huushissitokka ay seexaan ka isissaatta hundim miknaat kurukkammanen hundim xifaatanyata xifaat amma'nin faantan miknaat mat maton mat maton higisso ammanen hundam duumaakka Addaam Addaam kiinni ki ukkaanni ku'uul duumamaakkuane kibikki ki'akka ku'uul kaballi jammarakka acoongara utta giraara mutisona kaballafe at gannata maam laffadhon heedhittok ittittok kaballi jammarakka at kixaqafin laffadhaatta abuulitaatta calcalita saqalta hawwitaatta ite yaakka Addaamim duunuk Heewaanim duumuk seexaanchom ወይም hamashichom duumuk. Hamashi duuma lasagen seexaan duuma lasagen ዘፍጥረት xaanon ምዕራፍ 3 ቁጥር 15 ከሴቲቷ የሚወለድ የእባቡን አናት አናቱን ይመታል፣ እሱም ሰኮናውን ይነክሳል yoo'akka yoo sagarin landicho qaramookkok beetik lok landicho yukko muccur maarame qaramookkok seexaanchik hamashichik horoor horoor aphisookko. O hamashichim muccur landicho qaramukok muccur maarame qaramok ኢየሱስ ክርስቶስ አይሁድ ወደኖ ገራካ ሎክ ስንጥች ሙስማርን በገድ ቀሲሶኮ ያከም ትንቢት uwwaakka ተስፋ uwwaakka ee amman annannuk Addaame Hewaana gannati fitto. Addaame Hewaani gannati fitta lasagen kasagach Iyesus Kristos niwa Iyesus Kristos meenticho muccura lasaanch doollen 1500 ዘመን wo'mo amman muccur Maaraame qaram. Muccur Maaraame qaramaakka, muccur Maaraame qaramaakka alam gatisoos, alam gatisoos kuraakka gannati fixxa lasagen ookeen hundim Addaame oosi hundim hawwon kichechan calcalaaton hee'lo. Eelasa ki'lok muccur man Abrahaamaam, Yisaaqaam, Yaaqoobaam, Matusalaam waa hara'me haw yimxanummoyo niin kee'maakko niinni kaaw higiseta uunxito. Uunxito arem maam dilloolube lasaanchon hincaakkwaan Isaayyaas akkam nabiyyich ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ አማኑኤል። እነሆ ድንግል ባጃም ለንድሽ ቀተሞ ጎንሽ ቤቶም ቀተሞ እጤምሱም ዋ ኒኒ መቅሬ ያከሞ ያካ ትንቢት ምስራች ኩሩኮ ዋ ኒኒ መቅሬ አማኑኤልም ዋ ኒኒ መቅሬ። እለጌን ዋ መን አዳምነ ሔዋን አጣት ምክንያትን ዋ አነና ሄእኮክ ለሳንቾን አዳም ሔዋን ጸሎት ይሰሙከ አብርሃማም ይስሐቃም ማቱሳላም ነቢያት ሁሉ ጸሎት ይሰሙከ መን ዋ እጥራስ ድንግል ማርያምን ሙጩር ማርያምን መንች ያካ ኔስ ገቲሶስ ነቢይች ሂራጋንች ኢሳይያስ ኩሩክ። ኢሳይያስ ኩሩኮክ መጬሳ ኤሰገሪ ቀጥላ መልአኩ ቅዱስ ገብርኤል ሉቃስ ወንጌላን ምዕራፍ 1 ሲንዶምስ ዋራካ ድንግል ማርያም በይ ዋራካ ሙጩር ማርያሜ ሊረሜ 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 አካ ሊራኝ ኩርኮ። ኤሃኒ ኢለጌን ሊራኝ ቤ 1500 ዘመና ቱንሶ ሃኖን ኪቼቾ ሃኖን ሀዎ መንን ሀዎ ኪዘሪና ኪና ዓለምን ቀራር ዋራኮ አት ኢየሱስ ክርስቶስን አመት እኮቷ ደበራ ደበራ ኩሩከመን ድንግል ማርያም ዋ አመት እከምስ አይትለስ ኩ ዋሰገር ሁለስ ኢሆናታ አረቅ አረቅ አኦሞዮ ኩ ዋሰገር ሆዮታ ሰበ ለሰገን ለሳንቾን አላ ለሰገን ኢየሱስ ክርስቶስ መጋቢጣኖን ለምየኔ ሆንሰያሞን መንቺውክ ማርያማኖን ማህፀናን ወሰነሙክ አመን ዶል ጥገሞ ዌዋ ጥገሙኮ ኤለሰጌ ቀረሙኮ። ቀረማ ለሰገን ድንግል ማርያም ጎደቦን 9 አገና 5 በላ ሄአ ለሳንቾን ጋድራን ቀረሙኮ። ጋድራ ቀረሙ በል ኤድ ኦሉ ሆጉ ብክን ኤዴች uwwoman beebikkin ድንግል ማርያምን ማሄን beebikkin man hundim godab qoxxisaakkam qishixxoman be'ukka lallew gereeb hal waatta isxook foosh foosh gabbatta iibbissa maxxook. Kanni ተረዳኖሞ man seexaan garuman waasagarin waa'in ወደን ዘገማኳን ግን እንስሳ ኩ ለሌው ገሬብ ሀል ዋልአካ ዋኢን ግብርዎለ ዋ ኢብሶለ ኔሰምኤኢስ ሁንድምንካሞ ዋኢን ኢብውም ሀሲሶኮ። ኤለሰገን ኢየሱስ ክርስቶስ ቀረማ ለሰገን ሰዴ ሰሲንቾ 3 አገና ከኡላን ሄእኩይ ከኡላን አራቅ ተማሳ ከኡላን ዮ ሀው ሁንደም ጀባኒ ጀብ ሁንደም ሆሉክ ኪቾዋኒ ኪቸች ሁንደም ኪሱክ ስባሩ ኬንን እሱክ ጀቡ ኬንን ጀብ ፈየሱከመን ሁንድም ሌሁ ኬን ሌ ኪሱከመን ኢጥ ሁንድም አረቅ ምናደብ ተከተሉከመን አወኑከመን ኤኡላ ዮኬን ጋስ ሄሎክ ካህናቱ ኦሪት ካህናቱ ኢየሱስ ክርስቶስን ሽቴናታ ኪሎ ማይን ኢጥ አገናቲ ሎጵክን ኢጥ ታምራቲ ሎጵክን ኢጥ መላይ ሎጵክን ሀው ኬን ሀው ሆሉ ብክን ስባሩ ኬንን ስባር ሆሉ ብክን ጀቡ ኬን ፈይሱ ብክን ያንን ኢየሱስ ክርስቶስ ሁንድም ተከተሉ ብክን ለሳንቾ ኦኬን ሰባ ኢየሱስ ክርስቶስ አይሁድ ውጥታ ሰቀልቶ ሰቀልቱይ ሰቀልቱይ ኦን ጥያቄ ሂንጫላ ጲላጦስ በይ መሰሙኮ። ጲላጦስ በይ መሩከመነ ጲላጦስ Maha kumahin baxukkoke kamanchi ጥፋት ማ ኩሌ ከመን ኩቱ አመንን ኢየሱስ ጲላጦስ ማ ኢየሱስ ለሄና በቀወኮክ ግርፋትና ፈቆ ወንጀል ቤ ባጢል ቤ ንጹህ መንቹ አካ ሰቡክ። ኤሃን ለሳንቹን አይ ከማይ ሰቀልት ቤለስ ንጉስን ኩናማ ኬስ ንጉሲ ወጨንሲሶሞ ንጉሲ አት ስልጣኒ ሆላንቶቶ ከአድለኒ ከ ስልጣኒ ሻራንቶቶ ኤሃን ብክን ከማይ ሰቀሌቶ አመን ጲላጦስ አካ ገረፉኮ ሰቀለው ገረፋካ ሰቀልቶቡክ። ኤለሰቅ አይሁድ ሐሙስ 3 ሰዓቲ ጀመራካ ሀርብ 9 ሰዓት አፌቤ 13 ሰዓትና ሀንጨዱድ ሙግን ገንጡይ ሎብቻ ለንጌ ገንጡይ ሆሮር ብራ ሙግን አጵስጡይ አሰቃየጡይ ሀርበያም 2 ሰዓተን መስቀለ ፍስጣ ሰቀልቶ። መስቀለ ፍስጣ ሰቀልቶ አመን ጎደን ኢጤ በገድ ቀስጡይ ችንካሪ ቸከልጡይ ኢየሱስ ክርስቶስ ማዩኮክ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እያና ኩመን በጠም በጥ ለቆነት ሁሸንቺ ኪሳ በጦ በጥ እኩ ብክን ይቅርትሴ ምሕረትሴ ከመን በደል ጥግት ያካ ኤኬኑን ውንጣክ ከባድን ኔሴም እጤ ተማና እጠመናንን ኩለስ ከባል ንየባዩ ንያኖ ኔስ ብእሶንም ኔስ በደሎንም ኔስ ከባል ቴናማ ነን በደልኖም ኒኡላን ከባል አረቅ ኃጢአት አረቅ ወንጀል በጠማቁ ኒ ወንጀሊ ኪአካ አረቅ መን ክቺ አኮ ብክን ኤ ክቸቺ ኤ ኃጢአት ምክንያት ኒኡል ዋራ ቢኦ ብኤስ ዋ ኒኡል ቢእሶ ብኤስ ኒኡላን ጆሉ ዋር ወጎ ብኤስ ይልቁንም ከአመንን ኪኡኮክ ኮርና አካም ጀብ ዋራኮ ብክን ከጀብ ዋ ኒኒ ሆሎን ኔስ በንጡምበጥ ሁንድም ሁሸማይቴ ለቾ ግሚንሰቴ ለእንቁሙያም ለንቆንም በጡምበጥ ዋ አትኒክ ምሕረትስታታ ከጀብ ደበሬ ያሞ ሁንድም አመናንም አመኖብኤክም እስላንችም ካቶሊክችም ጴንጤክችም ዋ እለግ ኡምባማ ዋኢ ምሕረት ምናማ ዋ ከጀብ ደበሮስን ሁንድም ዋ ኮሎ አንኪንሶን ቤተክርስቲያን መልእክት ህግሰምለ አወንስ ቤተክርስቲያን መልእክት አስደኑ ብክን ከሰገር መጨንሳሞ ሁንድም ዋ ኮሎ ደበናማ ዋ ከጀብ ኒኒ ኒኡሊ ኢትዮጵያኢ ኪኢሶን አለሚ ቢኢሶን ዋ ፈቃዱን ሁንድም ጉሩጵናማ ጸሎትስናማ ዋ ከጀብ ኪኢሶስን ዋ ፈቃዱን። ክርስቶስ ተንሥአ እሙታን ዋ ለሂ አነኒሃ ኪኡኮ በዐቢይ ኃይል ወሥልጣን ኬማል መላይኔ ኬማል ስልጣንኔ አሰሮ ለሰይጣን ሰይጣን ከሩኮ አግዓዞ ለአዳም አዳም እሸጥሱኮ ሰላም ጡምሁኮ እምይእዜሰ ኮነ ፍሥሐ ወሰላም። ከኒ ጀመራካ ከኡላን ጡሚ ሰላሚ ጡሚ ሰላሚ ሊራንች ይሆና። አሜን።